ማስተዋል በፈለቀ ጌታቸው፣ አንባቢ ብሌን ተዋበ። ክፍል 7። ገንዘብ ያለው ሰው ከበስተጀርባው ትልቅ ወንጀል አለ ብለው የሚያስቡ ሰዎች በጣም የበዛበት ዋነኛ ምክንያት በዚህ መንገድ የመጣ አመለካከት ነው። ገንዘብ ወደ አንተ የሚመጣበትን ትክክለኛ አመለካከት መያዝና ሲመጣ የምትጠቀምበትን መንገድ የጽድቅ የማድረግ ስልጣኑ ያንተ ብቻ ነው። ገንዘብ ያሳስተኛል ብለህ የምትፈራ ከሆነ የማሰብ ስልጣን የተሰጠው ለአንተ እንጂ ለገንዘቡ አይደለም። እንደዛ ብለህ ከሆነ ኃጢአት በድህነት ውስጥ በጣም ከበቂ በላይ እንዳለ ተረዳ እንጂ ሀብታም ሁሉ መጥፎ፣ ድሃ ሁሉ ጥሩ መስሎ ለምን ይታያሃል? ሁሉም ሰው የመረጠውን ሕይወት በማወቅም ይሁን ባለማወቅ እየኖረ ነው። የማያውቀው እሱ መርጦት የኖረ መሆኑን ነው። ማንም ሰው እየኖረ ያለው ሕይወት ለመቀየር የሚፈልግ ከሆነ መጀመሪያ የመረጠውን እየኖረ መሆኑን መረዳት አለበት። መርጦት በሀሳቡ ይዞ አቆይቶት ይሳካል ብሎ ያመነበትን ነው ማንም ሰው የሚኖረው። አንዳንዴ የተመኘኸውን አልኖርንም፣ የተመኘነውን አልኖርንም የሚሉ ሰዎች ልታገኝ ትችል ይሆናል። ያ የሆነበት ምክንያት ሰዎቹ የተጓዙበትን የእምነትና የአመለካከት መንገድ ብትመረምረው የሆነ ሰዓት የአይሳካም መንፈስ ሀሳባቸውን እንዳስቀረባቸው ለመረዳት በጣም ቀላል ነው። ስንጸልይ ሰይጣን ይፈታተነኛል ያለ ሰው በጸሎት ሰዓት መምጣት ያለበትን መንፈስ የጠራው ማን ነው? ይህንኑ ሀሳብ ገና ለጸሎት ስንነሳ መንፈስ ቅዱስ ከየት እንደሚመጣ ይገርመኛል፣ ፍጹም ሰላም ነው የሚፈጥርልኝ በሚለው ቢቀየር የጠራ ነው ከመምጣት አይቀርም። ብዙ መፈላሰፍ የሚያስፈልግ ነገር አይደለም። ለሁሉም ነገር ይኸው ነው። የእኔን ሀሳብ ተቀበል እያልኩ እንዳልሆነ መረዳት አለብህ። የራሱኑ አመለካከት ዞር አድርገህ እንድትመለከተው ነው የምነግርህ። በየትኛውም የአመለካከት ደረጃ ላይ ልትሆን ትችላለህ። ለዛም ነው ከራስ እንጂ ከሌላ ጋር መነጻጸር የለብህም የሚባለው። አንተን ለመለወጥ በጣም ብዙ ድካም የማይጠይቅ መረዳት በራሱ ትልቅ የለውጥ መንገድ ነው። ብዙ ሳይንስ፣ ብዙ ሂሳብ የመሳሰሉ እውቀቶች አንተን ሊቀይሩ አይችሉም። አንተን የሚቀይርህ በተግባር በህይወት የምትወስነው ውሳኔ ብቻ ነው። ስለ ውሳኔ ጠቃሚነት ለማስረዳት ከማይወስን ሰው የተሳሳተ ውሳኔ የሚወስን ሰው ይሻላል ብለው አስቀምጠውታል። ራስህንም ቢሆን የማረባ ነኝ ብለህ የመውቀስ ልምድ ካለ እሱን አስወግድ። ሁሉንም ነገር አመስግን። አንተን ጨምሮ የማመስገን ልምድ በጣም ስታዳብር ብዙ ከውስጥህ የምታመሰግንባቸው ነገሮች ወደ አንተ ይሳባሉ፣ ዙሪያህን ይከቡሃል። መጥፎ የመሰለህን ሀሳቦች በመልካም ከመለወጥ ባለፈ ነገር ላይ መጸጸት ያንኑ ለመድገም ያግዝ እንደሆነ እንጂ ወደ ትክክለኛነት ለማምጣት አይረዳህም። ለዚህ ነው ራስህን እንድትወቅስ የሚመክርህ የብዙ ጊዜ ልምድህ ሊሆን ይችላል። ተወው። ህይወትህን እየጎዳ ያለው ራስህን የመውቀስ አባዜ ነው። ማንም በዚህ ነገር አይጠቀምም፣ ኪሳራ ነው። ትርፍ ባለው አመለካከት ይቀየር። ትርፋማ ትሆናለህ። አዲስ ማንነት ትፈጥራለህ። አዲሱ ማንነት ትወደዋለህ። ምክንያቱም አመስጋኝነት የሚፈጥረው ትልቅ ደስታ፣ በረከት፣ ስኬት በውስጡ ይዞ ነው የሚመጣው። ሁሌም በምስጋና ውስጥ መሆንህን አረጋግጥ። እስከዛሬ አመስጋኝ ነኝ ብለህ ስትኖር ከነበርክ አሁን በብዛት አመስግንና ያለውን ልዩነት ተረዳ። ላንተ በደንብ ይገባሃል ብዬ አስባለሁ። ትንሽ ስታመሰግን ህይወትህ ተቀይሮ ስለነበር ምስጋናህን አብዛው። እኔ መጠን ማስቀመጥ አልፈልግም። ምን አለበት እኔ ከማስበው በላይ አመስጋኝ ልትሆን ስለምትችል ዝም ብለህ አሁን ከምታስበውና 100 እጥፍ ተመስገን በል። ለማመስገን አጭር ቃላት በቂ ነው። መደጋገም መቻል በጣም ጠቃሚ መንገድ ነው። አንዳንድ ጊዜ ስኬታማ የሆኑ ሰዎች በሚዲያ ቀርበው እንዴት ለስኬት እንደበቁ የሚጠይቃቸው ጋዜጠኛ ገና መጠየቅ ሲጀምር መቼም እዚህ ለመድረስ በቀላሉ እንዳልሆነ ገምታለሁ ብሎ ነው ጥያቄውን የሚያቀርበው። በዛው መንገድ መልስ የሚሰጠውም ሰው የገጠመውን ውጣ ውረድ ማሰላሰል ይጀምራል። በከባድ ፈተና ውስጥ አልፎ አሁን ካለበት እንደደረሰ በጥሩ ሁኔታ መግለጽ ይጀምራል። መጀመሪያ ይኖርበት የነበረው ህይወት ከለውጥ ጉዞ የበለጠ ከባድ እንደነበር ይረሳውና ለለውጥ የከፈለውን ዋጋ ክብደት ነው የሚገልጽልህ። በዚህ ሂደት ለስኬት መሳካት በጣም ከባድ ዋጋ እንደሚያስፈልግህ ግንዛቤ እንውሰድና መንገዳችንን ሳንጀምር ውጣ ውረዱ ይደክመናል። ሰዎች አመለካከታቸው ሲለወጥ ከባዱን ነገር ስለሚረሱት ነው እንጂ በእነሱ ከአሮጌው ማንነታቸው ውጪ ምንም አይነት ከባድ ነገር በህይወታቸው አይከሰትም። የሰው ልጅ ችግሩ አመለካከቱ ብቻ ነው። አመለካከት ደግሞ የብዙ ነገሮች ተጽዕኖ ውጤት ነው። ደስ የሚለው ነገር መቀየር መቻሉ ነው። በመጽሐፍ ቅዱስ የዳዊትንና የጎልያድን ታሪክ ታውቀው ይሆናል። ጎልያድ በጣም ግዙፍ ነው እያሉ የዳዊት ወገኖች በጣም ያስፈራሩት ነበር። በእኔ አረዳድ በፈጣሪው ቃል ኪዳን የተማመነው ዳዊት ግን ይህንን ሁሉ ፍርሃታቸው በትንሽ ነገር ስለቀየረው ታሪክ ሊሰራ በቃ። ምንድን ነው ያላቸው? ጎልያድ በጣም ግዙፍ ስለሆነ እሱን መምታት አይደለም ከባዱ፣ እሱን መሳት ነው ከባዱ ነገር፣ ምክንያቱም በጣም ግዙፍ ነው በማለት ያለውን አደረገው። ጎልያድን በትንሽ ጠጠር ዘረረው። አመለካከት ሁኔታዎችን በዚህ መልኩ መረዳት መቻል ነው። ስኬታማ ለመሆን ከወሰንክ ላንተ ከባዱ አለመሳካት ነው እንጂ ስኬታማ መሆን አይደለም። ማሳካት የምትፈልገውን ነገር ቀናውን የሚሳካበትን መንገድ ተመልከተው። ቀለል አድርገኸው። በትምህርት ቤት ጎበዝ የሆነን ተማሪ ጠጋ ብለህ መጠየቅ ትችላለህ። እሱ የሚያውቀው መማር ቀላል፣ አስደሳች መሆኑን ነው። ውጤቱ ደግሞ ይታየዋል። ገና ፈተና ሳይፈተን እሱ ውጤቱን በአይነ ሕሊናው አይቶ ዘና ይላል። የደስታ ስሜት ያድርበታል። ፈተና ሲደርስ ሌላው ተማሪ ሲጨናነቅ እሱ በጥሩ እንቅልፍ ዘና የሚያደርገውን ስሜትን የሚያስተናግደው። ፈተና ለሱ ያለመውን ጥሩ ውጤት በአይኑ የሚያይበት ወቅት በመሆኑም በጣም በደስታ ነው የሚጠብቀው። የጠበቀውን ውጤት ያገኛል፣ ምንም ጥርጥር የለውም። ጎበዝ ተማሪ መሆን ከፈለክ በጣም ተግተህ የትምህርትን ቀላልነት ተረዳ። የሚመክር ሰው ላታገኝ ትችላለህ። በዚህ ምድር ላይ በመረዳት ሳይሆን በጥረት ነው ሁሉም ነገር የሚሆነው የሚል ከባድ አመለካከት አለ። እሱን መቀየር ከተቻለ ሰዎች በቀላሉ ስኬታማ መሆን የሚችሉበት መንገድ ላይ ቢሰራ ሁሉን ነገር በአጭር ጊዜ መለወጥ በጣም ቀላል፣ አስደሳች የህይወትን ለውጦች በብዛት መመልከት እንደሚቻል ምንም ጥርጣሬ የለውም። ጊዜ የለኝም የምትል ከሆነ ጊዜህም በምን እያጠፋ እንደሆነ በደንብ ተረዳ። ጊዜ የለኝም በራሱ አንድ የጊዜ እጥረት የሚያመለክት አመለካከት ነው። ምንም ስራ ሳይኖርህ የጊዜ እጥረት እንዳለብህ ያሳያል። ጊዜ ከበቂ በላይ አለኝ፣ አሁንም አልረፈደም በማለት ከዚህ በፊት የነበረህን የህይወት ልምዶች ለማስተካከል ከበቂ በላይ ጊዜ አለኝ ብለህ ጀምር። የጊዜን በረከት ተጠቀምበት። ብዙ ነገሮችን ለመረዳት በጣም ብዙ መጽሐፍን አንብበህ ሊሆን ይችላል። አሁን ራስህን ለመረዳት ሞክር። ከራስ ጋር ተነጋገር፣ በደንብ አስተውል። ያንተን ለውጥን አንተ ውስጥ ነው ያለው። ራስህን ለመፈለግ ወዴትም መሄድ አይጠበቅብህም። ራስህን ማየት ነው የሚያስፈልገው። ብዙ ከባድ አይደለም። አሁን ያለህ ማንነት መቼም ካንተ በላይ ሊያውቀው የሚችል ሰው ሊኖር አይችልምና ምን እንደምታስብ፣ ምን እንደምታደርግ፣ ምን እንደምትናገር የምታውቀው አንተና አንተ ብቻ ነህ። ስለ ራስህ ያለ አመለካከት፣ ስለ ሌሎች ነገሮች ያለህን አመለካከት በደንብና ለመጻፍ ሞክር። የምታስበውንና የምትናገረውን ነገር ብዛት ከተረዳ በኋላ ይህች ዓለም ልክ እንደ ገደል ማሚቱ ነች። አንተ ያሰብከውን የተናገርከውን መልሳ ወደ አንተ የምታስተጋባ ዓለም ውስጥ ነው ያለኸው። እስካሁንም የኖርከው እንደዛው ነው። ሀሳብህን ቀየርከው ማለት የሚያስተጋባውን ነገር ቀየርከው ማለት ነው። ቃላትህን ቀየርከው ማለት ዓለም ላንተ ያላትን ምላሽ ቀየርከው ማለት ነው። ስትለማመደው በጣም ቀላል፣ ምቹና አስደሳች ነው እያልኩ ደጋግሜ የምነግርህ ለዚህም በጣም ተመስገን ተመስገን እላለሁ። የተሰጠህን የማሰብ ነጻነት በደንብ አድርገህ ህይወትህን ሆነ ብለህ ለመፍጠር ተጠቀምበት። በመልካም ሀሳብህ በደንብ አድርገህ ዘና በል፣ ምቾት ይሰማ፣ በጣም ተደሰት። ነጻነት የተሞላበት አእምሮ የፈለግከው መከወን የጨዋታ አይነት ሂደት ነው የሚኖረው። የምትናገራቸው ቃላቶችን መርጠህ እየተጠቀምክ ተናገር። መጀመሪያ የሚሰማው ሰው አንተው ነህ። አፍህ ከማንም ጆሮ በበለጠ ቅርብ ያለው ላንተ ጆሮ ነው። ለጆሮህ የተመረጡ ቃላቶችን በመስማትህ ተመስገን በል። ብዙ ጊዜ ስናወራ ለሰዎች የምንናገር ነው የሚመስለን። በመጀመሪያ እኛ ሰምተነው ነው የሚያልፈው። ቃላቶቻችን ባለመምረጥ ዝም ብለን የምናወራ ከሆነ የምንጎዳው ራሳችንን ነው። ከምናስበው ባልተናነሰ የምንናገራቸው ቃላቶች በህይወታችን ላይ በጣም ትልቅ ተጽዕኖ ያሳድራሉ። የተመረጠ ሀሳብ፣ የተመረጡ ቃላቶች፣ የተመረጠ ህይወት ማለት እንደዚህ ነው። አንተ የሚለውን አባባል የተጠቀምኩት ሀሳብ እየተለዋወጥን መሆኑን እንድትረዳ በማሰብ ነው። ተመስገን ተመስገን ተመስገን። ዛሬ ልዩ ቀን ነው። አዲስ ቀን ነው። የምስጋና ቀን ነው። የደስታ ቀን ነው። በተለየ በምስጋና ስሜት ቀኔን ጀመርኩት።
ህይወትን ለማጣፈጥ መሆን ያለበት በምስጋና መሞላት ሆኖ ሳለ ታግለህ ላመጣኸው ነገር አይጣፍጥም እንላለን። ብዙ ጊዜ ለምን ትግል እንዳስፈለገ መረዳት ቀላል ነው። የህይወት ክብደትን ለማስረዳት ያልተባለ ነገር የለም። ይሄ ደግሞ መልካም አባባል ተብሎ መታመኑ ነው። ህይወትህን በትግል ካልሆነ በቀላሉ ብትቀይር እንኳን አይጣፍጥም በሚለው አመለካከት እንዳይጣፍጥ እየሰራ ነው። ለዚህም ነው ህይወት በጣም ቀላል፣ ምቹ፣ ተስማሚ በማለት ለማስረዳት ስትሞክር ለሰዎች በቶሎ አይገባቸውም። ካልታገሉ አይጣፍጥም በሚል አመለካከት ስለታነጹ ነው። ደስ የሚለው ማንም ባይስማማ አንተ በመረጥከው መንገድ ለመሄድ የምትጠቀመው የራስህን እግር ነው። በመረጥከው ሀሳብ አመለካከትህን ለውጠህ ህይወትህን ለመለወጥ የማንንም ድጋፍ አይጠቅምም ስትቀይር ለውጥህ በተግባር መታየት ሲጀምር ደጋፊ አንተ ባትፈልገው እንኳን መምጣቱ አይቀርም። ምንም ቢሆን አንተ የተረዳኸውን የገባህን ሀሳብ ለሰዎች ከማካፈል አትቆጠብ። ሁሉም ሰው ቀለል ያለ የምስጋና ህይወት እንዲኖር ሀሳብ አካፍል። በተሰማህ መጠን የደስታ ስሜት ሲኖርህ የደስታህን ስሜት ካጠገብህ ካሉ ሰዎች አካፍል። ምንም የምትቆጥበው ሀሳብ እንዳይኖር። ለሁሉም ሰው በቅቶ የሚተርፍ ነገር በምድር ላይ አለ፣ ከበቂ በላይ ነው። ሀሳብህ ለማደግ የተሰራውን ያህል ቀለል አድርገህ እንድትመለከተው አልተሰራም። እስቲ ቀላሉን መንገድ ምረጥና አስብ። ቀለል አድርገህ ስታስብ ነገሮችን አቅርበህ ስትመለከታቸው አቋራጭ ነው፣ ብትጠቀመው ችግር ያመጣብሃል በሚል አመለካከት የተዘጋ አመለካከት አለ። በትክክለኛው መንገድ አስበው እንኳን በፍጥነት ሳታገኘው አቋራጭ ይሁን እንዴ የሚል ስሜትን ይፈጥራል። የኖርከው ምንም ነገር በቶሎ እንደማይሆን ነው ስትማር የኖርከው። አሁን ህይወት የመዘጋጃ ጊዜ የላትም። መኖርህን ብቻ ነው በመረጥከው መንገድ የምታውቀው። የመምረጥ እድሉ መኖርን እንድትገነዘበው ነው ሚስጥሩ። በቀን ለአንድ ሰዓት ከእርሶ ጋር ይሁኑ። ዛሬ ጀምሩ፣ ውስጦን ያነጋግሩ። ምን ይፈልጋሉ ጠንቅቀው ይወቁ። የእውነት እንደገና ብለው ይጠይቁ። የሚፈልጉትን እንዳረጋገጡ መጻፍ ይጀምሩ። ከዛ ሀሳብ ሳይወጡ ለሰጪው አያስቡ፣ በሱ አያሳቡ። ትልቅ ቢጠይቁ ትንሽ ቢጠይቁ እንዳይሳቀቁ መስሎት ያስጨነቁ። እርሱ የሚመልሰው የእርሱን ጥያቄ ነው። መልሱን ይጠብቁ እርግጠኛ ሆነው አይጠራጠሩ። ለጠየቁት ነገር ሰጪው ባለጸጋ ነው፣ ምንም አይቸገር። ማነስ መብዛቱን እርሱ ወስነዋል። እውነት እንደሚሆን በሚገባ አምነዋል። በሚቀጥለው ቀን ደግመው ይከልሱ። የራስዎን ጥያቄ ራስዎ እንዳይረሱ። የሚቀሩት ካለ የተረሳ ነገር ይሻሻል፣ ግልጽ ይሁን፣ በላዩ ላይ ይደመር። የጻፉትን ነገር በስዕል ያስቀምጡት። የእውነት መሆኑን ደጋግመው ያረጋግጡ። ለ90 ቀናት ጠንክረው ከሰሩ በእርሶ ላይ ይታያል በእውነት ሚስጥሩ። ምስክር አይሹ፣ የእርሶ ጥያቄ ነው፣ የእርሶ ነው ምላሹ። አንዴ ከጀመሩ እንዳያቋርጡ፣ ራስዎን ረስተው ከቤት እንዳይወጡ። ድንገት ቢሳሳቱ ሳይሰሩ ቢቀሩ ዳግመኛ እንደገና ከአንድ ይጀምሩ። እንዳይበሳጩ የእርሶ ነው ችግሩ። ደጋግመው ደጋግመው ልምድ እስኪያደርጉት የጻፉትን ነገር በሚገባ ይስሩት። እንዳይዘናጉ ቀድመው ይዘጋጁ፣ እንዳይደነግጡ። ዲዛይን ያደረጉት የራስዎ ነው ለውጡ። እርሶ ብዬ እንዳልሆት እኔ እንዳከበርኮት ሰርተው ሲጨርሱ ራስዎን ያክብሩ። በግልጽ ይታዮታል የዛኔ ሚስጥሩ። የኔ ፍላጎት ስለ እድል በጣም በብዛት ይነገራል። አለ ወይስ የለም ብለው ሰዎች ይነጋገሩበታል። አንተም አለ የለም በሚል ነገር ውስጥ ልትሆን ትችላለህ። ላንተ እድል ምን እንደሆነ የገባህ ይመስለኛል። እድለኛ ነኝ የሚለው ሰው እንዳለ ሁሉ እድለኛ አይደለሁም የሚልም ሰው በብዛት አለ። ሁለቱም ትክክል ናቸው። ምክንያቱም ህይወት የምርጫ ጉዳይ መሆኗን ሳይረዱ የመረጡ ነው፣ ውጤቱም አይሳሳትም። የመረጡትን ይቀበላሉ። እኔ ማስረዳት የፈለጉት የእድል መኖር አለመኖርን አይደለም፣ የምርጫ ጉዳይ መሆኑን እንጂ። በምርጫ የምትኖረውን ህይወት ካልታገልኩ አይጣፍጥም የሚል አመለካከት ካለህ ይህም የምርጫ ጉዳይ ነው። ሁሉም ነገር ዘና ባለና በተረጋጋ ሁኔታ ለመረዳት ሞክር። ብሎኑ አልፈታም ያለህ የቱ ጋር እንደሆነ ከራስህ ህይወት ብቻ ነው የምትረዳው። ይህንን ጽሑፍ ስታነብ ልክ ካንተ ጋር እያወራሁ አይነት ነው ለእኔ የሚሰማኝ። በጣም ትልቅ እውቀት ያለ ሰው ልትሆን ትችል ይሆናል። እኔ ካንተ ጋር በማወራበት ሰዓት አንተ ደግሞ ከራስህ ጋር ታወራለህ። ምን አይነት አመለካከት እንዳለህ የምታውቀው አንተ ስለሆንክ ራስህን የምትቀይረው አንተው ራስህ ነህ። ኃላፊነቱም ያንተ ብቻ ነው። በአንድ ነገር በጣም ደስተኛ ነኝ። በምን?
ካለህበት ደርሼ አንተን ማናገር በመቻሌ ለዚህም ተመስገን ተመስገን እላለሁ አብዝቼ። የአንተ አመለካከት የሚቀይረው የአንተን ህይወት ነው። መንገዱም በጣም ቀላል ነው። ካንተ በላይ አንተን ሊለውጥ የሚችል ምንም ነገር ሊኖር አይችልም። በጣም ደስ ይበልህ። ቁልፉን የሰጠህ ለራስህ ብቻ ነው። የአንተን መልእክት ከአንተ ሌላ ወደ ፈጣሪ ሊያደርስ የሚችል ሰው እንደሌለ ተረዳ። ጸሎትህን አድርግ እንጂ እኔን አይሰማኝም አትበል። ውጥንህን ከአንተ በላይ ሊያውቅልህ የሚችል ማንም የለም። በራስህ እንድታደርገው ሊመክርህ ብቻ እሱ በጣም ጥሩ እገዛ ነው። ከዚህ በፊት በህይወትህ ትልቅ ስህተት ሰርተህ ሊሆን ይችላል። እሱ ያለፈ ጉዳይ ነው። እሱን እያነሳህ በጸጸት አትኑር። አሁን አዲሱ ህይወትህ ከፊትህ አለ። በአዲስ ህይወትህ ጥፋትህን የሚክስ ተግባር ፈጽም እንጂ ያንን እያስታወስክ ራስህን አትጉዳ። ዛሬ ላይ መድረስህን በጣም አድርገህ ይታይህና መልካም ነገር በመሆኑ በጣም አመስግን። ጥፋቴን ለመካስ የሚያስችል እድል አገኘሁ በል። ያሰብከው ህይወት ይሆናል። ከዚህ በፊት ሰዎችን ጎድተህ አዝነውብህ ከሆነ ቀሪው የህይወት ጊዜ የተሰጠኝ ጥፋቴን ለመካስ ነው በልና የተሰጠህን ጊዜ አመስግነው። ባለመጎዳትህ የምትጎዳው ሰው እንደማይኖር ተረዳ። ጥፋትህን ለመድገም እንደማትፈልግ የሚያረጋግጠው አመለካከት ብቻ ነው። የይቅርታ ሰጪነትም ተቀባይነትም ያለው ዝግጅት ይኑርህ። አንተ ማሰብና ሀሳቡን ማመስገን ነው የሚጠበቅብህ። በጭራሽ አይፈታም ያልከው ከባድ ችግር እንኳን ተፈቶ ነው የሚጠብቅህ። የሀሳብ ጉልበት ከምንም በላይ ትልቅ ነው። የቃላትም ጉልበት በጣም ትልቅ ነው። እነዚህን ጉልበቶች በጥቅም ላይ አውላቸው። ተራራን የሚደረምሰው ማሽን የሀሳብ ውጤት ነው። በሰማይ የሚበራው አውሮፕላን የተገኘው ከሀሳብ ነው። የሀሳብን ጉልበት ወደ ተግባር ከመለወጡ በፊት አምነህ ልትቀበለው ይገባል። እያንዳንዱ ነገር የሚጀምረው ከሀሳብ ነው። ቀለል ያለ አመለካከት ቀለል ያለ ህይወትን በቀላሉ ወደ አንተ የማምጣት አቅም አለው። ተመስገን ተመስገን ተመስገን። ዛሬ አዲስ ቀን ነው። ዛሬ ልዩ ቀን ነው። ህይወት ብርሃማና ፍክት ያለ ነው። ይታይ መንገድህ ንጹህና ጽድት ያለ ነው። ምንም ነገር ከዚህ በኋላ ወደ ህይወትህ ለማምጣት የሚከለክል አመለካከት ነበር። እሱን በመቀየርህ ህይወትህ ተቀይሯል። ከሁሉም አሉኝ ከምትላቸው እውቀቶች በላይ የሆነውን ነገር በመዘንጋትህ ከህይወት ጋር በትግል ያሳለፍከው ጊዜ እዚህ ላይ ያበቃል። አሁን ሁሉም ነገር ከበቂ በላይ አለ፣ ሁሉ ነገር በቅርብ አለ ወደሚባለው የተሞላ አመለካከት መጥተሃል። ለመኖር ያለ ፍላጎት ይጨምራል። እያንዳንዱ ቀን በጉጉት ነው የምትጠብቃት። ቀንህን በምስጋና ነው የምትጀምረው። የምትፈልገው ማንኛውም ነገር ለመጠየቅ የሚገድብህ አንዳችም ነገር እንደማይገድብህ ስለተረዳህ ህይወትህን መርጠህ እየኖርክ ነው። የጠየቅከው እንደሚሳካ ታምናለህ። ገና ስትጠይቅ ተሳክቷል የሚል አይነት እምነትን አዳብረሃል። በመጠየቅህ በጣም ትደሰታለህ። በሀሳብ ካገኘኸው በአካል እንደሚመጣ ይታይሃል። በዚህ ሰዓት ወደር የሌለው ደስታ ይሰማሃል። ግልጽ ብሎ ታይቶኛል፣ በርቶልኛል ስትል አጥብቀህ እየጠራኸው መሆኑ ይገባሃል። በተግባር ሲከሰት በድንገት አገኘሁት አትልም። ምክንያቱም ቀድመህ በሀሳብ ያለምከውን በእውን እንዲመጣ ላንተ ግልጽ ነው። ልጅ ወልደህ ላያድግ ይችላል ብለህ አታስብም። በአንድ ቀን ካላደገ ብለህ አትጠራጠርም። ሀሳብ ልክ እንደዛው ነው። ልጅህ በተፈጥሮ ሕግ መሰረት ጊዜውን ጠብቆ እንዲያድግ አስፈላጊውን እንክብካቤ ታደርጋለህ። የሚያግደው የተፈጥሮ ሕግ ስለሆነ። ሀሳብም ልክ እንደዛው ተፈጥሯዊ ሕግ አለው። ካሰብነው ሕጉን ጠብቆ ወደ ተግባር ይመጣል። ራስህን ከሌሎች ጋር በሚወዳደር እኔ እንደዚህ ነኝ ስትል ኖረ ሊሆን ይችላል። አንተ መወዳደር ያለብህ ከራስ ጋር ብቻ ነው። ማንነትህን በሁለት ክፈለው፣ አሮጌውና አዲሱ ማንነቴ በማለት ለይተህ አስቀምጠው። አሮጌው ማንነትህ እስካሁን የኖርከው ሲሆን፣ አዲሱ ደግሞ ልትኖረው የምታስበው የወደፊቱ ማንነትህ ነው። ሁለቱን በደንብ አወዳድራቸው። አሁን ራስህን ለማየት የተፈጠረልህ ጥሩ መንገድ ነው። በዚህ መሰረት ከራስ ጋር በደንብ አውራ። በአሮጌው ማንነትህ ያለውን ትክክል ያልሆነውን አመለካከት በደንብ ለይተህ እወቀው። ፍጹም ትክክል መስሎ የተቀመጠ ብዙ ነገር አለ። እሱን በደንብ ለመለየት ሞክር። እውነቱ በትክክል ከተረዳኸው እሱን ለመቀየር የዛኑ ሀሳብ ግልባጩን ፈልግ። ለምሳሌ ድህነትን ለማጥፋት ከፈለግ ብትመርቀውም ሆነ ብትረግመው ብትወደውም ብትጠላውም ልታባዛው ትችል ይሆናል እንጂ አታጠፋውም። ነገር ግን የብልጽግና አመለካከት ስትፈጥር የድህነት ግልባጭን ሀብት ለመፍጠር ስትንቀሳቀስ ድህነት ቦታውን መልቀቅ